ቦስ ቤቢ ክፍል 2። ቲም ማስኩን ካጠለቀ በኋላ በደረጃው ላይ አድርጎ ወደ ታች ሊሄድ ሲል ሁሌ የምታዳልጠው አሻንጉሊት አሁንም አዳልጣ ትጥለዋለች። ቲም ደረጃውን አልፎ መሬቱ ላይ ሲደርስ በደረቱ ይወድቃል። የቦስ ቤቢ ጓደኞች ሁሉም መጥተው ከበው ያዩታል። ቦስም በመሃል መጣ። ቲም፣ ይሄ ስብሰባ ነው። በዚህ ስብሰባ ላይ ደግሞ አንተ መታደም አትችልም ይለውና ከጓደኞቹ ጋር አብሮ ወደ ጠረጴዛው ይሄዳሉ። ቲምም ከወደቀበት ይነሳና እስኪ ምን እንደሆነ እናያለን ይላል። ቲም ተደብቆ ስብሰባው ስለምን እንደሆነ ለማጣራት ይሞክራል። ቦስ ቤቢ ጃምቦ ለተባለ ጓደኛው የሚንሿሿ መጫወቻ ሰጥቶ ጃምቦ ይህንን አንሿሿ ይለዋል። ጃምቦም ትዕዛዙን ተቀብሎ የሚንሿሿውን መጫወቻ ያንሿሿል። ስቲኪ የተባለችው የቦስ ጓደኛ ዛሬ የተሰበሰብነው ስለምንድን ነው? በምንድንስ ነው የምንወያየው? ትላለች። ቦስ ቤቢም ስለሱ አታስቡ፣ በጣም ቀላል ነው ይልና አንድ የዲብ አሻንጉሊት ከጠረጴዛው ስር አውጥቶ ጠረጴዛው ላይ ያስቀምጠዋል። የዲብ አሻንጉሊቱንም አንገቱን ከፍቶ ጃምቦ እሱን መብራት አጥፋው ይላል። ጃምቦም መብራቱን ወርውሮ ይጥለዋል። ቦስ ቤቢም በመገረም አይ አጥፋው እንጂ ስበራው አላልኩም ነበር፣ ግን ይሁን ብሎ ወደ ስብሰባው ሀሳብ ይመለሳል። ከዚያም በአሻንጉሊት ውስጥ በገጠመው መብራት ግድግዳው ላይ አንጸባርቆ ምስል ያሳያቸዋል። እነሆ ገዳይ ጠላቶቻችን ቡችላዎች ናቸው ይላል። በታሪክ ውስጥም ስንመለከት ሰዎች ቡችላዎችን በጣም ይወዱ ነበር። በእርግጥ ቡችላዎች የሚጠሉ አይደሉም፣ ነገር ግን ለእኛ ጠላቶቻችን ናቸው። ስሙኝ እስኪ ላብራዶርን ታስታውሳታላችሁ? ብሎ ይጠይቃቸዋል። ጓደኞቹም አዎ ብለው ይስቃሉ። ቦስ ግን ኮስተር ብሎ አትሳቁ፣ በመሳቅ ሰዓታችሁን ማባከን አይቻልም ብሎ ወደ ግድግዳው ምስል እያመለከተ ከቡችሎች የባሰ ጠላታችን ደግሞ ፍሬንችስ ፍሬንችስ ይባላል። የ CEO መሪ ነው፣ የዚህ ማስታወቂያም ሰሪ ነው ብሎ ቪዲዮን ያስጀምረዋል። በቪዲዮ ላይ የሚታየውም ሰው ማለትም ፍሬንችስ ፍሬንችስ እንደዚህ ይላል። ብዙ ደስ የሚሉ ቡችሎችን ለመፍጠር ከላስ ቬጋስ ጋር ተስማምተናል። ወደዚያም እንሄዳለን። አዎ ሀሳባችንን ከማሳካት ማንም አያቆመንም ይላል። በግድግዳው ላይ ተንጸባርቆ የሚታየው የፍሬንችስ ፍሬንችስ ምስል ቅጂ ዬ ብሎ ሲጮህ ጃምቦ ቦስ አይ ዬ አትበል ጃምቦ፣ እነዚህ እኮ ተፎካካሪዎቻችን ናቸው፣ ለእነሱ ደስ ሊለን አይገባም ይላል። እነሱ የሚፈልጉት እኛን ከዚህ ቢዝነስ ውስጥ ማስወጣት ነው። የእኔ ስራ የሚሆነው አዲስ ቡችሎችን ፈልጎ ማግኘትና ምን እንደሆኑ ማጣራት ነው። ነገር ግን እነዚህ ቆንጆ ቡችሎችን መፍራት አለብን። ከዚህ ስራ ውስጥ ሊያስወጡን ይችላሉ። ስለዚህ እኛ ይህንን ነገር ማስቆም አለብን ባችሁ ይላቸዋል። ጓደኞቹም አዎ ጌታዬ ይላሉ። ጃምቦ በድጋሚ ዬ ቡችላዎች ብሎ ይጮኻል። አይ ጃምቦ፣ ቡችላዎች መጥፎ ናቸው። ስለዚህ በቡችላዎች ደስ ሊልህ አይገባም ብሎ ይቆጣዋል። ከዚያም በስሜት ይሄ የኔ ቡድን ነው ብሎ የሚሿሿውን መጫወቻ ጃምቦ እጅ ላይ ቀምቶ ይወረውረዋል። ከጥቂት ደቂቃዎች በኋላ ሶስቱ የቦስ ቤቢ ጓደኞች አለቃ አለቃ ይላሉ። ቦስ ቤቢም ምንድን ነው ይላል እየተመነጫጨረ። ከዚያም ቤተሰቦች ቤተሰቦች ከኋላህ ይሉታል እያንሾካሾኩ። ቦስ ቤቢና ጓደኞቹም በፍጥነት እንደ ሕፃን ልጅ ማስመሰል ይጀምራሉ። ስቲኪ ወረቀቶችን ትበታትናለች። ቦስ ቤቢ አንደኛውን እግሩን ነክሷል። ጃምቦም በእቃዎች ይጫወታል። ቤተሰቦቹም ደስ ብሏቸው ፎቶ ማንሳት ይጀምራሉ። ከዚያም ቲም በእጁ የያዘውን ቅጂ ይዞ እስኪ አሁን እናያለን እናትና አባቴ ይህን ሲሰሙ ምን እንደሚሉ ብሎ ዞር ሲል ቦስ ቤቢና ጓደኞቹን ከፊት ለፊቱ ያገኛቸዋል። ቲምም ይደነግጣል። ቦስ ቤቢም ሰላም፣ ምን እየሰራህ ነው ብሎ እንዳላወቀ ሆኖ እያሾፈ ይጠይቀዋል።
በል እጅህ ላይ ያለውን አምጣው፣ ቅጂውን አምጣ ነው ምልክ ይለዋል እያስፈራራው። ቲም ደግሞ አይ በጭራሽ አልሰጥህም ብሎ ከመቅሰፍት ይሮጣል። ከቤት እንደወጣም ግቢ ውስጥ ሆኖ በመስኮት ውስጥ እናትና አባቱን ሲያያቸው እማዬ አባዬ ተመልከቱ ተመልከቱ ይላቸዋል። ቤተሰቦቹ ግን ሰላም ያላቸው መስሎት ኦ ሰላም ቲም ይሉታል። በሌላ በኩል ደግሞ ቦስና ጓደኞቹ ሆነው አታመልጠንም አታመልጠንም እያሉ ይከታተሉታል፣ ያሯሩጡታል፣ ያባርሩታልም። ከስንት መከራ በኋላም ቲም ወደ ክፍሉ ይገባል። መስኮቱን ከፍቶም አታገኘኝም እሺ፣ ለቤተሰቦቼ ይህንን አሳያቸዋለሁ፣ ከዚያም በእኔ ላይ እምነት ይኖራቸዋል፣ አንተም ወደ ቤትህ ትመለሳለህ ብሎ የቀረጸውን የድምፅ ቅጂ ለእናትና ለአባቱ ለማሳየት ወደ ውስጥ ይሮጣል። ቦስ ቤቢ በጣም በመናደድ ጃምቦ ጃምቦ ወርውረኝ፣ ወደ መስኮቱ ወርውረኝ ብሎ ይጮሃል። ጃምቦም ሁለት እግሮቹን ብድግ አድርጎ አሽከርክሮ መስኮቱ ይወረውረዋል። መስኮቱን ሰብሮ እቤት ከገባ በኋላም ወንበር ላይ ተቀምጦ የቲም የሚወዳትን አሻንጉሊት በአንደኛው እጁ ይዞ በአንደኛው እጁ ደግሞ የ stapler መምቻ ይዞ ቲምን ይጠብቀዋል። ቲም እንደደረሰም ቦስ ቤቢ እሱን ቅጂ የማታመጣው ከሆነ አሻንጉሊትህን በ stapler እመታልሃለሁ ብሎ ያስፈራረዋል። አይ አይሆንም፣ እሷ እኮ በጣም የምወዳት አሻንጉሊቴ ነች ብሎ ይጮሃል። ቦስ ቤቢም እንግዳው ቅጂውን አምጣ እያለ አንዴ በ stapler አሻንጉሊቱን ይመታበታል። ቲምም አይሆንም ብሎ በአንደኛው እጁ አሻንጉሊቷን ይይዛታል። ቦስ ቤቢም በሁለት እጁ ይዟታል። ቲም አሻንጉሊቴን ልቀቃት ልቀቃት ብያለሁ እየተባባሉ ሲናጠቁ አሻንጉሊቷ ለሁለት አንገቷ ጋር ትቀደዳለች። ቲም በጣም ይናደድና ቦስ ቤቢን ብድግ አድርጎ እንደ ላስቲክ የሚሳብ የልጆች ማስቀመጫ ላይ ቦስ ቤቢን ያስቀምጠዋል። ከዚያም ፊት ለፊት መስኮቱን ይከፍተውና ለመወርወር ላስቲኩን ይለጥጠዋል። ቦስ ቤቢም ቅጂውን ይወረውርበታል። ከዚያም ደረቱን ይዞ እንዳትወረውረኝ፣ ተው እንዳታረገው ብሎ ይማጸነዋል። አንተ መጥፎ ልጅ ነክ፣ አሻንጉሊቴን ቀደድክብኝ፣ እወረውርሃለሁ ብሎም ያስፈራራዋል። ከዚያም ድንገት እናትና አባቱ ይመጣሉ። ቦስ ቤቢ በመስኮት በኩል የወረወረው ቅጂ መኪና ሲሄድበት ሁለት ይሰበራል። ቲምም ራሱን ይዞ አይሆንም ብሎ ይጮሃል። የቲም እናት ቲም ምን እያረክ ነው ብላ ትጠይቀዋለች። ቲምም መልስ መስጠት ያቅተዋል። ቦስ ቤቢ የቲም አንገት ላይ ተንጠልጥሎ ቅጂው በመሰበሩ ፈገግ አለ። ቲምም እማዬ ይሄ ልጅ ማውራት ይችላል እማዬ፣ ትንሽ ልጅ እንዳይመስልሽ፣ ሕፃን ልጅ አይደለም፣ ማውራት ይችላል እማዬ ይላታል። አንተ ልጅ አብደሃል እንዴ? ይሄ ልጅ እኮ ገና ሕፃን ነው፣ እንዴት ነው ማውራት የሚችለው? እያለች ቦስ ቤቢን ከደረቱ ላይ ታነሳና ለዚህ ጥፋት ትቀጣለህ፣ ልጁን እኮ ልትጥለው ነበረ፣ በል ክፍል ውስጥ ተቀመጥ ብላ ትቆጣዋለች። የቲም ፊት በሀዘን ተሞላ። ቦስ ቤቢም ደንገጥ ብሎ የቲም እናትን አያት። ምንም ቢሆን ቲም እንዲያዝን አይፈልግምና። ቲም ክፍል ውስጥ ገብቶ ተቀመጠ። ክፍሉ እንደ እስር ቤት ሆነበት። ሴኮንዶች ወደ ደቂቃ ተለወጡ። ደቂቃዎችም ወደ ሰዓታት ተቀየሩ። ከሰዓታት በኋላ ቦስ ቤቢ ድንገት ክፍሉን ከፍቶ ገባ። ቲም አልጋው ላይ ተቀምጦ ፊቱን አዙሯል። ቦስ ቤቢ ማውራት አለብን አለ። ይኸውልህ ቲም፣ ልዩነታችንን ወደ ጎን መተው አለብን ብሎ ለማውራትና ለማግባባት ይሞክራል። ቲም ግን ፊቱን እንኳን አልመለሰለትም ነበር። ቦስ ቤቢ ቀስ ብሎ ከጎኑ አልጋው ላይ ተቀመጠ። ቲም ሲያለቅስ አየና በእጁ ትከሻውን መታ መታ አደረገው። እኛ ጓደኛማቾች መሆን እንችላለን ሲለው ቲም በድንገት አይ አንችልም ብሎ አልጋው ላይ ይገፈትረዋል። አንተ እዚህ ቤት እንድትሆን አልፈልግም።
አንተ እዚህ ከመጣህ ጀምሮ ቤተሰቦቼ ትኩረት አይሰጡኝም፣ የምፈልገውን ፍቅር እየሰጡኝ አይደለም ብሎም ብሶቱን ያሰማል። ቦስ ቤቢም ቀስ ብሎ ይኸውልህ እኔ ወደዚህ ቤት ተልኬ ነው ሲለው ቲም ዞር ብሎ እንዴ አንተ ትንሹ አምላክ ነህ እንዴ ብሎ ይጠይቀዋል። ቦስ ቤቢም አይ አይደለሁም ይለዋል ፈገግ ብሎ። ግን እኔ ለአንድ ድርጅት የመካከለኛ መሪ ነኝ። ድርጅት? የምን ድርጅት ብሎ ይጠይቃል ቲም። አሁን አሳይሃለሁ ብሎ የእንጀራ እናት በእጁ ይዞ አሁን እኔ ይህንን የእንጀራ እናት አፍህ ላይ አድርገህ እንድትጠባው ፈልጋለሁ ብሎም ይነግረዋል። ቲምም ምን? አይ አሁን አድጌያለሁ አልፈልግም ይለዋል። ቦስ ቤቢም ድርጅቱን ለማየት ከፈለክ የግድ ይህንን ማድረግ አለብህ ብሎ ያሳምነዋል። ቲምም እየቀፈፈው ወደ አፍ ውስጥ ከቶ ይጠባዋል። መጀመሪያ ላይ ቀስ እያሉ ማድረግ ጀመሩ። ቦስ ቤቢ በፍጥነት ማድረግ ሲጀምር ቲምም ልክ እንደሱ እያደረጉ መጥባት ቀጠሉ። በፍጥነት ከደቂቃዎች በኋላም በሀሳባቸው ወደ ድርጅቱ ሄዱ። ወደ ሰማይ መጠቁ። ቲምም እማዬ ብሎ ጮኸ። ክፍል 3 ይቀጥላል።